ሰላም ጤና ስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ይህ ሳምንታዊ Tech Talk with Solomon የተሰኘው ፕሮግራማችን ነው። ለዛሬም እንደተለመደው አዲስ ፕሮግራም ይዤላችሁ ቀርቤያለሁ። የዛሬው ፕሮግራም የሆነው የመድረክ ውይይት አይነት ነው። በኢትዮጵያ ወቅታዊ የሆነ የ IT ሁኔታ ላይ ለመወያየት ከኔ ጋርም የስራ ባልደረቦችና ጓደኞቼ አሉ። በዚህ አሁን የምንገኘው ዋሽንግተን ዲሲ ውስጥ በሚገኝ የ IT consulting firm ብሌን ኮርፕ ይባላል። እንግዲህ እንዲሁም ከተወያዮች ውስጥ አንዱ ይህንን ድርጅት በመሪነት ወይም በባለቤትነት ከሌሎች ሰዎች ጋር መሆን የሚመራው ድርጅት ነው። እንግዲህ በዚህ ፕሮግራም ብዙ ነገር እንደምትማሩ እና አንዳንድ ነገሮችን እንደምታገኙበት ተስፋ አደርጋለሁኝ። የአንድ ሰዓት ውይይት ነው የሚሆነው። ፕሮግራሜ እንደምታውቁት 30 ደቂቃ ነው። ስለዚህ በሁለት ክፍል አድርገን አንዱን ለዛሬ የሚቀጥለውን ደግሞ በሚቀጥለው ሳምንት የምናቀርበው ፕሮግራም ይሆናል። ከፕሮግራሙ ጋር አብራችሁ እንድትቆዩ ጋብዛችኋለሁ። እንግዲህ በመጀመሪያ ደረጃ ሁላችሁንም ላመሰግን እፈልጋለሁኝ። በተመልካቾች ስም ሆኜ ፈቃደኛ ሆናችሁ ወቅታዊ በሆነ የኢትዮጵያ ጉዳይ ላይ በተለይ ደግሞ በ information technology ሙያችን ነው የሁላችንም እንግዲህ ያለንን አስተያየት ለመስጠት ወደዚህ ስለመጣችሁ በጣም ነው የማመሰግነው። እንግዲህ ወደ ውይይቱ ከመግባታችን በፊት ራሳችሁን እስቲ እንድታስተዋውቁ እፈልጋለሁኝ። ከአንተ ጀምራለሁ።
እሺ፣ መጀመሪያ ይህን እድል ስለሰጠኝ አመሰግናለሁ። እንደዚህ አይነት ፎርም መኖሩም በጣም ጥሩ ነው። ስሜ ኤልያብ ታረቀኝ ይባላል። ተወልጄ ያደግኩት አዲስ አበባ ነው። ላለፉት 27 ዓመታት እዚህ አሜሪካ ውስጥ ነው የኖርኩት። ትምህርቴንም እዚህ ነው የተማርኩት። Computer science study ያደረኩት at University of Maryland College Park ነው እና አሁን ደግሞ የቴክኖሎጂ company አልትሮቴክ የሚባል company በ vice president ነት አዲስ አበባ ያለና ከዚህ ሀገር ወስዶ የሚሄዱ ስራዎችን ይዞ የሚያሰራ company ውስጥ እየሰራሁ ነው ያለሁት።
አመሰግናለሁ።
ማይክ እንዳለ እባላለሁ። Thank you opportunity ውን ስለሰጠኸን። እዚህ ከመጣሁ አንድ 13 ዓመቴ ነው። የተወለድኩት አዲስ አበባ ውስጥ ነው። እዚህ ለትምህርት ቤት ነው የመጣሁት እና currently አሁን ለጊዜው ብሌን ኮርፕ የሚባል small company software developer ነኝ ያለሁት።
ዮናታን ታደሰ እባላለሁ። የተወለድኩት አዲስ አበባ ነው። Life ኤን እዚህ ሀገር ነው፣ አሜሪካ ውስጥ ነው የኖርኩት ከ20 ዓመት በላይ። Undergrad ኤን በ business ነው የጨረስኩት። ከዛ በኋላ graduate school ጨርሻለሁ። እዚህ ሀገር በቴክኖሎጂ ስትራቴጂ በ10 ዓመት በላይ ሰርቻለሁ። አመሰግናለሁ።
Thank you ሰሎሞን። አሃዱ ስለሺ ጥላሁን እባላለሁ። የተወለድኩት አዲስ አበባ ነው። እስከ 12ኛ ክፍል ድረስ ቅዱስ ዮሴፍ ወይም ሴንት ጆሴፍ በሚባለው ትምህርት ቤት የተማርኩት። ከዛ እዚህ መጣሁ ለ higher education undergraduate እና my first masters systems engineering፣ ከዛ ሁለተኛ ማስተርስ ደግሞ electrical engineering በ wireless and mobile networks ነው የጨረስኩት። አሁን professionally I'm በ systems integration ወይም native iOS application development technology consulting ውስጥ እገኛለሁ።
አመሰግናለሁ አሃዱ።
Thank you.
ብዙዎቻችሁ እንግዲህ ነባር የሆናችሁ ተመልካቾቼ ስለ እኔ ታውቃላችሁ። ነገር ግን የዚህ ፕሮግራም አቅራቢ ብቻ ሳይሆን ተሳታፊም ስለመሆን ስለ ራሴ ትንሽ እናገራለሁኝ። እኔም ብዙዎቻችሁ እንደምታውቁት ሰለሞን ሙሉጌታ ካሳ እባላለሁኝ። ወደዚህ ሀገር ወደ አሜሪካን ሀገር ከመጣሁ 10 ዓመት አካባቢ ሆኖኛል። የመጀመሪያ ዲግሪን በሳይንስ በ computer programming ላይ focus በማድረግ ጨርሻለሁኝ። ከዛ በኋላ ደግሞ የ Master of Science Information Systems Technology በጆርጅ ዋሽንግተን ዩኒቨርሲቲ ተከታትያለሁ። ለ5 ዓመት ያህል የኮምፒውተር programmer ሆኜ ሰራ ነበረ። ከዛ በኋላ ግን አሁን ወደ IT consulting business ውስጥ በመግባት ለ consulting company በዚሁ ሙያ ላይ ተሰማርቼ ነው የምገኘው። ከዛ በተጨማሪ ደግሞ ባለኝ ጊዜ ያለኝን ነገር share ለማድረግ ለህዝቤ ያው ይህንን show ጀምሬያለሁ። ስለዚህ የዚህ ፕሮግራም አዘጋጅና አቅራቢ ነኝ። እንግዲህ ወደ ውይይታችን እንገባለን። ከዛ በፊት ግን አንድ credit መስጠት እንፈልገዋለን። ይህንን ፕሮግራም ለማቅረብ በመዘጋጅበት ጊዜ አንዳንድ ተጨባጭ የሆኑ መረጃዎችን ማግኘት ፈልጌ ነበር እና ከየት እንደማገኘው መጀመሪያ አላወቅኩትም ነበር እና ምንድን ነው ያደረግኩት? ኢሜል በቀጥታ ለ communication እና የ information technology ሚኒስትሩ ክቡር ዶክተር ደብረጽዮን ገብረ ሚካኤል ላኩኝ ማለት ነው። ኢሜላቸውን አገኘሁኝና ላኩኝ። መቼም ኢሜል ይመጣልኛልን ብዬ አላሰብኩ ነበረ። ነገር ግን በማግስቱ ነው ኢሜሉ የደረሰኝ እና እንዲሁም በኢሜል ከሚሆን more ማብራሪያም እኔም ወይ በስልክ ወይ በኢሜል ብዬ ነበር የጠየቅኩት እና በስልክ ለማውራት እና የምፈልገውን ጥያቄዎች መልስ ለመስጠት ፈቃደኛ ሆነው በጣም ወሳኝ የሆኑ አንዳንድ statistical የሆኑ መረጃዎችን እና አንዳንድ ወቅታዊ ነገሮችን ነግረውኛል። እንግዲህ ለውይይቱም ያ input በጣም ወሳኝ ሆኖ ነው ያገኘሁት። ስለዚህ በጣም ነው የማመሰግነው ዶክተር ደብረጽዮንን እንግዲህ በተመልካቾች ስም አሁን።
እስቲ ወደ መጀመሪያው ጥያቄያችን እንግባና እንግዲህ ከሰፋ ካለ ነገር እንጀምረው። ዓለማችን በወቅቱ ያለችበት ሁኔታ global digital era ነው ያለንበት አይደለም። ያለ ዲጂታል ሁኔታዎች፣ ያለ information technology ምንም ነገር መታሰብ በማይችልበት ደረጃ ላይ እንገኛለን። እንደምናውቀው civilization በብዙ ነገር ውስጥ አልፏል። የእርሻ ጊዜ ነበረ፣ የኢንዱስትሪ ጊዜ ነበረ፣ የ service ጊዜ ነበረ። ከዛ ደግሞ የኮምፒውተር ነገር መልስ ባታገኙ የምትገረሙት እንዴት አላገኘሁትም። ስለዚህ በጣም ከ life ኣችን ጋር በጣም የተያያዘ ነገር ሆኗል፣ ያለሱ ምንም ማድረግ ነገር እስከማንችል ድረስ። እና ኢትዮጵያ በዚህ picture ውስጥ እንክተታት እና እዚህ global የሆነ digital era ውስጥ ክፍተቱ እንዴት ነው? ኢትዮጵያ ያለችበት ሁኔታ እንግዲህ ኤልያብም አሁን በዚሁ ቢዝነስ ላይ አዲስ አበባ ላይ ground ኡ ላይም ሆነ የምታያቸው ነገሮች አሉ። እኛም ስለ ሀገራችን የምንከታተለው ነገር አለ እና ምንድን ነው gap ኡ? የኢትዮጵያ በ digital era ው ላይ ያላት ክፍል ድርሻ ምንድን ነው? Gap ኡ ምን ያህል ነው? ምን ያህል ሩቅ ነን? ወደዛስ እንዴት እየሄድን ነው? እስቲ ከኤልያብ ጀምራለሁ።
ያው እንደምናውቀው ቴክኖሎጂም የመነጨው ከ Western ስለሆነ በዛ ረገድ እነሱ ከኛ ቀድሞ ሄደዋል እና ሰፋ ያለ gap አለ። በ infrastructure ም ሆነ በቴክኖሎጂንም በመከተል ሆነ በትምህርት አሰጣጥም ሆነ በዚህ ረገድ gap አለ። ነገር ግን አሁን እንደሚመስለኝ ሰውም እየተረዳ ነው digital information እንዴት important እንደሆነ። ለምሳሌ ብጠቅስልህ የኢትዮጵያ Commodity Exchange ከገበሬዎች ጋር communicate ያደርጋል። ያንን የሚያደርገው ምንድን ነው? በ CMS የዛሬው የቡና ዋጋ ወይም የሰሊጥ ዋጋ ሲወጣ ይደርሳቸዋል፣ check ያደርጋሉ። እንደ ድሮ ሄደው ዝም ብለው ለደላላ ሸጠው አይደለም የሚመለሱት። የ world market ያለውን ዋጋ ስለሚያውቁ ተደራድረው በዛ መሸጥ ይችላሉ። እና በዛ የተነሳ የ digital information አስፈላጊነት በጣም ገብቷቸዋል፣ ሰውን ገብቶታል ማለት ነው። ከዚህ ከ information የበለጠ ደግሞ በስልክ አጠቃቀም ሰው እርስ በራሱ በመገናኘት አሁን ኢትዮጵያ ውስጥ የሞባይል ተጠቃሚ እየበዛ እየሄደ ነው ያለው። ያ ደግሞ part of digital revolution። ግን ሆኖም በሀገራችን ስናየው ከአፍሪካ ካሉት ሀገሮች ውስጥ የሞባይል penetration ዝቅተኛ ነው፣ እያደገ ነው የሄደው። I think information ኑ በትክክል
በኋላ ላይ እንጠቅሳቸዋለን።
ግን እያደገ እየመጣ ነው። ያ ምክንያቱም ሰውም ይህን ነገር ስለሚፈልገው እና ጠቀሜታውን ስላወቀ push እያደረገ ነው። ግን gap አለ።
Okay፣ ጨምሩት ነገር አለ?
So I mean የተወሰኑ ኤሊያብ mention ያደረጋቸው የተወሰኑ interesting የሆኑ ነገሮች አሉ። So gap ኡ fundamental የሆኑ ነገሮች አሉት። አንደኛው infrastructure ነው። Data ውን ለምሳሌ ኢንተርኔት distribution ኑ፣ የሞባይል distribution ኑ still ገና ይቀረዋል፣ ትንሽ መሰራት አለበት እዛ ላይ። ሌላው ነገር ኤሊያብ mention እንዳደረገው ትምህርት ነው። Actually ገበሬው 600 ኪሎ ሜትር ከሚሸጥበት ቦታ 100 ኪሎ ሜትር የሚኖረው ገበሬ information ኑን ማግኘት እንደሚችል ማወቅ፣ ለምሳሌ የዛሬ አየሩ እንዴት እንደሚሆን ማወቅ፣ እንደሱ አይነት information መጠየቅ it's part of ትምህርቱ support ማድረግ አለበት። So ምናልባት የሚያስፈልገን ሁለት combination ነው። There should be ለትምህርቱ track ያስፈልገዋል፣ also ለ infrastructure ኡ track ያስፈልገዋል። Because ሁለቱ እጅ ለእጅ ሆነው ተያይዘው ወደፊት መረዳዳት መቻል አለባቸው።
አንዱ ያለ አንዱ ምንም ነገር ማድረግ አይችልም።
Because ቴክኖሎጂ ለብቻው solve አያደርግም problem ኡን፣ ትምህርቱ ለብቻው solve አያደርግም። ሁለቱ አንድ ላይ መሆን አለበት።
Awareness ኡ እና ቴክኖሎጂ አንድ ላይ መሄድ አለባቸው። እዚህ ላይ የምትጨምሩት አለ?
Yeah, just digital era is about ስለ communication ነው እና it's enabling easier communication. So just to addition to what they said, it's about that.
I think statistically ብናየው ብዙ ዘገባዎች የሚሉት ኢትዮጵያ less than 1% population internet connection አላቸው። ስለዚህ ወደ gap ንግግር ስንገባ ይሄንን ነው በደንብ address ማድረግ ያለብን መጀመሪያ። ምክንያቱም ይሄንን connection ካላደገ ብዙ ነገር አሁን የምናወራው መሆን አይችልም።
There's going to be a big disagreement በዛ ደረጃ። የኔም understanding እሱ ነበረ። አንዳንድ የምናውቃቸው የ world የኢንተርኔት penetration statistics ኦች አሉ እና በጣም የሚገርም ነገር ተረዳሁኝ። በተለይ ከዶክተር ደብረጽዮን ጋር የጠየኩት ጥያቄ የመጀመሪያ ጥያቄ concern ያደረገኝም ይሄ ነበረ። እኔም እንደዚሁ 1% ወይ 2% ነው ያየሁት። የአፍሪካ ድርሻ ራሱ አጠቃላይ ወደ 3.5% ነው የሚለው፣ ግን there is a very big bias አለው ስታቲስቲክሱ። ምንድን ነው የተነገረኝ?
I think ያ ስታቲስቲክስ የተሰራው በ individual በእያንዳንዱ subscriber ልክ head count ተደርጎ ነው የዛ ግምት ላይ የደረሱት። Sampling ኡ እንደዛ ነው። ነገር ግን ኢትዮጵያ ላይ እና ሌሎችም ብዙ ታዳጊ ሀገሮች ላይ የሳተላይት እና እንዲሁም በ landline አማካኝነት በ group collectively የሚጠቀሙባቸው ቴክኖሎጂዎች በጣም እየበዙ ነው። አሁን እንዲሁም ያ ነው ስትራቴጂው እና በጣም የሚገርም ቁጥር ነው የደረሰኝ። ስሙ እንዲሁም even የ World Bank ሁሉ የሰራቸው ጥናቶች አሉ። ወረዳ ኔት የሚባል ኤልያብ አንተ ልትረዳ ትችላለህ፣ ታውቃለህ። እና School Net የሚባሉ ሁለት initiative ኦች አሉ። ወረዳ ኔት ምንድነው የሚያደርገው? Basically የሳተላይት አማካኝነት ኢንተርኔቶችን በጣም rural የሆኑ ቦታዎች ላይ establish በማድረግ ሰው collectively እንዲጠቀም ወደዛ ጣቢያ እንደዛ የተቋቋመበት ጣቢያ ላይ ሄዶ አንዳንድ የኢንተርኔት መረጃዎችን rural ለሆነ አካባቢ የኢንተርኔት facility ዎች ተቋቁመዋል። እንደ ወረዳ ኔት እና School Net የሚባሉ ለትምህርት ቤቶች በ collectively ሰዎች ኢንተርኔት access ወይም የ network access እንዲኖራቸው የሚያደርግ ያንን ነገር ግንዛቤ ውስጥ አልከተተም ያ ስታቲስቲክስ። ስለዚህ እንዲሁም ሚኒስትሩ ያሉኝ እንዲሁም complaint እንዳቀረቡ ያንን ለሰራው body፣ governing body፣ ይሄ ነገር በደንብ more research ያስፈልገዋል። ኢትዮጵያ ብቻ ሳይሆን ሌሎችም የአፍሪካ ሀገሮች በዚህ መረጃ ደስተኛ እንዳልሆኑ እና ያም ነገር consider መደረግ እንዳለበት፣ ስለዚህ percentage ኡ በጣም fair ያልሆነ ነው። ግን still ያንን ብለን ግን ብዙ መሻሻሉ ያስፈልጋል እና አንዳንድ fact ኦች ያገኘኋቸው ምንድን ነው፣ የ subscriber ኦቹ ቁጥር በጣም እየጨመረ ነው። ኤልያብ አንተም እንዳልከው right now የኢንተርኔት ተጠቃሚዎች ቁጥር የ fixed landline የምንለውን፣ wireless እና 3G፣ በጣም አሁን famous እየሆነ ያለው የ 3G access ኡ ነው። አንድ ላይ ወደ 4.7 ሚሊዮን ያህል ሰዎች እስካሁን እስካሳለፍነው August 2013 ወደ 4.7 almost ወደ 5 ሚሊዮን ያህል ሰው የኢንተርኔት ተጠቃሚ ነው። እንግዲህ still ቁጥሩ ትንሽ ነው፣ ከ80 ምናምን ሚሊዮን ህዝብ ማለት ነው። ግን በጣም ደስ የሚለው ነገር ቁጥሩ በጣም እየጨመረ ነው። Fast በሆነ pace ነው እየጨመረ ያለው እና ይሄ ወደ 6% ያህል አካባቢ penetration ነው ያለው። እንግዲህ ግን ቁጥሩ እየጨመረ ነው ያለው እንዳልኩት። የሞባይል subscriber ኦችም ቁጥር እየጨመረ ነው ያለው። ወደ 24 ሚሊዮን ያህል ሰው አለ እስካሁን ድረስ እስከ August ድረስ። ይሄ ወደ 30% ነው። ስለዚህ እድገቱ አለ ልል ፈልጌ ነው። እና በአጠቃላይ ከነዚህ ቁጥሮች አኳያ እንግዲህ ምንድን ነው የሚታያችሁ ለእናንተና ይሄ pace ም እንዲጨምር ምንድን ነው?
በእኔ በኩል ለኢትዮጵያ የመስራት የጀመርኩት ላለፉት 2 ዓመት ከግማሽ አካባቢ ነው እና በዛ ጊዜ ውስጥ ተጨባጭ የሆኑ ለውጦች አይቻለሁ። ማለት በእኛ በ company ያችን ረገድ ራሱ የምንጠቀመው የነበረው ADSL የሚባለውን የኢንተርኔት connection ነበረ። ከዛ ወደ fiber optics ገብተናል። እሱ ራሱ ትልቅ እንትን ነው፣ ለውጥ ነው ያለው በ connection ረገድ። ኢትዮጵያ ደግሞ I think fiber optics ከዳር እስከ ዳር ዘርግታለች። እሱ ራሱ ደስ የሚል ነገር ነው። 3G ም service ባለፈው አመት ከግማሽ አካባቢ ነው የመጣው። እሱ ራሱ ጥሩ ነገር ነው። በ 3G EVDO የሚባል አለ፣ ኢትዮጵያ የሚኖሩ ሰዎች ያውቃሉ። በዛ ነበራን የቤት subscribe ለማድረግ ከፈለጉ EVDO ይዘው ሄደው ኮምፒውተራቸው ላይ ሰክተውት ነበር የሚጠቀሙት። ለእኔ ከእሱ ይልቅ 3G ገንዘቡም ትንሽ ይጨምራል። ነገር ግን በዛ connect ማድረግ እመርጣለሁ። ያ option መኖሩ ራሱ ጥሩ ነው። ያን ካልኩ በኋላ ግን ነገሮቹ still there's infrastructure gap። Fiber optics ለምሳሌ እኛ subscribe የምናደርገው 20 megabits per second ነው። ግን በጣም best ብለን ያገኘነው በ20 megabits per second subscribe አድርገን at most 5 megabits per second ነው። ያ ደግሞ የራሱ የሆነ ተጽዕኖ አለው። ወደፊትም ስናወራ
ምንድን ነው bottleneck ኡ? Capacity ው ያን ያህል ሆኖ ለምንድን ነው እንደዛ የሚሆነው?
እሱ እንግዲህ ያው ከቴሌ ጋር ያለ ችግር ነው። እንግዲህ እሱ አሁን solution የሚያስፈልገው ነገር ነው። ይሄን ያህል ታገኛላችሁ ተብለህ የምታገኘው ዝቅተኛ ከሆነ ይሄ ችግር ከየት ነው የመጣው? Fiber optics ተዘርግቷል ከዳር እስከ ዳር። Bottleneck ኡ ከየት ነው የመጣው? I think እሱ ምናልባት there is ያለው መስመር ትንሽ ሆኖ ተጠቃሚ በጣም ብዙ ሊሆን ይችላል። I think most likely እሱ ይመስለኛል ችግሩ። ስለዚህ ብዙ መስመሮች መዘርጋት ሊኖርባቸው ይችላል። ነገር ግን በ infrastructure በመዘርጋት I think እያደገ እየመጣ ነው። ግን there still issues that we can talk about።
እዚህ ላይ የምትጨምሩት ነገር አለ? መሻሻል ያለበት observe ያደረጋችሁት ነገር?
አንተ እንዳልከው ስታቲስቲክሱ በዛ የሚቀጥል ከሆነ that's a huge rate እና እንደተነጋገርንበት gap ኡም በዛው rate close ማድረግ ይቻላል ማለት ነው በዛው ከቀጠለ። That's a good progress.
ግን there's again fundamental የሆነ ነገር ማለት ነው። There's direct የሆነ የ economic benefit አለው። ለምሳሌ there was አንድ ስታቲስቲክስ የሰማሁት ነበረ ኢትዮጵያ የነበርኩ ጊዜ January ላይ። There's the statistics is የቡና ኤክስፖርት Can be matched dollar for dollar if the broadband availability is actually is widely available. So the actual net foreign currency በቡና ኤክስፖርት በማድረግ የሚገኘው ገንዘብ can be matched from dollar to dollar if by just by the mere fact that የነ ኤሊያብ አይነት company, more የነ ኤሊያብ አይነት company ዎች ኢትዮጵያ ውስጥ በመከፈታቸው there is የ foreign currency can be generated by። ስለዚህ ለእኔ what I see is challenge ኦቹ አሉ፣ ግን እዚህ ሀገር there is a word that say, "Don't let any challenges go to waste" የሚሉት ነገር አለ፣ where እነዚህ challenge ኦች ማለት opportunity ዎች ማለት ነው። Company ዎች፣ የነ ኤሊያብ አይነት company ዎች አሁን early stage ቢሆንም፣ challenging ቢሆንም፣ because እነሱ already risk ኡን ወስደው ገብተው ሀገር ውስጥ infrastructure ኡን አብረው build በማድረጋቸው they're gonna be ahead of the curve when market ኡ ሲከፈት they will be ready for it.
እውነት ነው።
So I think there is a huge opportunity.
ስለሚጨምሩት ነገር አለ?
አንድ መጨመር የምችለው በዚህ ንግግር ላይ አሁን አንተ እንዳልከው confusion አለ ስታቲስቲኩ። ለምሳሌ እኔ አሁን ባነበብኩት source, reliable source ውስጥ 1% ተብሎ ተጽፎ ዓለሙም ሁሉ በእንደዚህ አይነት አስተሳሰብ ላይ ነው ያለው። ስለዚህ በእንደዚህ አይነት discussion ይህንን ነገር ራሳችን መነጋገር እና ቀጥታ ከ source ኡ ከሚኒስትሩ ይህንን መስማታችን ራሱ ትልቅ ልዩነት ያመጣል።
ልክ ነው። በጣም በጣም ይህንን አሁን ወደ public ማምጣቴ ደስ ያለኝ እኔ ራሴ I think የሆነ ጊዜ ላይ የዛሬ ዓመት የነበረኝ show ላይ "How Internet Work" የሚል show ሰርቼ ነበር፣ እንዳለ technical ነገሩን ለሰው የሚያሳውቅ። እና ያንን ነገር ከሰራው በኋላ በጣም ብዙ ሰው ወዶታል። ኢንተርኔት really እንዴት እንደሚሰራ ከበስተጀርባ ያለውን detail ነገር ነው። ግን ያንን ፕሮግራሜን የዘጋሁት ስታቲስቲክስ በማውራት ነበር እና ይህን percentage ተናግሬዋል። Last year አፍሪካ ውስጥ ያለው ድርሻ፣ ኢትዮጵያ ውስጥ ያለው ድርሻ በጣም low እንደሆነ percentage ኡን ተናግሬያለሁ። ዮናታን እንዳለው ያገኘሁት resource ነው። ስታየው resource ኡ የታወቀ ስታቲስቲክስ የሚሰሩ ተቋሞች ናቸው እና ይሄ ነገር ትንሽ እንትን ብሎ ነበር። ግን አሁን ይሄ clear መደረግ አለበት። ልክ አይደለም። Official የሆነ complaint ሁሉ ተደርጎ ቁጥሩ መስተካከል እንዳለበት እንግዲህ በሀገር ደረጃ በሚኒስትሩ ደረጃ እየተሰራ ነው። እንግዲህ hopefully fair የሆነ assessment እንደሚሰጠው ተስፋ እናደርጋለን።
እዛ ላይ add ማድረግ የምፈልገው ይሄ አሁን እንደዚህ አይነት negative information የራሱ የሆነ ተጽዕኖ አለው።
እውነት ነው።
ቢዝነስ ወደ ኢትዮጵያ ለመሄድ ካሰበ አዎ፣ እንደዚህ low penetration ካለ እኔ ቢዝነስን ይዤ ሄጄ እዚህ ሀገር ማደግ እችላለሁ የሚለው ጥያቄ ይመጣል።
ሰው አይገባም። International እንትኖች ቢዝነስ Connectivity የለኝም፣ በምን ነው ቢዝነሴን የምሰራው የሚለው ጥያቄ ይመጣል እና ያ ደግሞ I promise ደግሞ ይህን ነገር ተከታትለን ነገሩ የቁጥሩ መረጃው በሚስተካከል ጊዜ follow up አድርገን ያን ነገር ለማሳወቅ ጥረት እናደርጋለን።
Connectivity የለም። Exactly። ስለዚህ ይሄ ትልቅ እንትን ነው፣ issue ነው ብዬ ነው የማስበው።
እንግዲህ
Absolutely.
3G ቅድም ያልከው ነገር አለ። 3G ራሱ በጣም በጣም እየተወደደና እየታወቀ እና ብዙ ሰዎች የሚጠቀሙበት ያለ እንግዲህ የ network option ነው። 3G ብቻ ያን ቁጥር ወደ 250 ሺህ subscriber ኦች አሉ የ 3G እና ይህም ቁጥር በጣም እያደገ ነው እየሄደ ያለው። ሌላው ትልቁ ደስ የሚለው ዜና ብሎጌ ላይም ጽፌው ነበረ። ሂዋዌ የተሰኘው ከፍተኛ የሆነ የቻይና የ communication company 4G ን አዲስ አበባ ላይ implement ሊያደርግ ነው እና እንዲሁም ገና የረዥም ጊዜ ህልም መስሎኝ ነበር እና ከሚኒስትሩም እንደተረዳሁት ከሆነ በሰኔ 2006 በዚህ ዓመት ማለት ነው፣ እንግዲህ አሁን መስከረም ነው፣ implementation ኑ እንደሚያልቅ ነው expect የሚደረገው። ስለዚህ አዲስ አበባ ላይ 4G connection እንግዲህ ይኖራቸዋል ማለት ነው። ይሄ ብቻ ሳይሆን 3G ን በጣም ወደ ቀሪው የሀገራችን ክፍል ለማሰራጨት already በአሁኑ ሰዓት ላይ ወደ 200 ከተሞች የ 3G access አላቸው። ይህንን ነገር ግን የበለጠ ለማስፋት እንግዲህ እንቅስቃሴው እንግዲህ የአቅም ግንባታው በጣም እየቀጠለ ነው ያለው ማለት ነው። እስቲ ወደ እንግዲህ more detail ገብተን ወደ adoption ኑ እንግባ። እንግዲህ ምን ያህል embrace ተደርጓል ወይም ምን ያህል ተቀባይነት አግኝቶ IT እግሩን በእግሩ ቆሞ እየሄደ ነው ከተጠቃሚም አንጻር ከ service ሰጪዎቹም አንጻር? እና እንግዲህ እኔ የሚታየኝ የመጀመሪያው ሊታየኝ የሚችለው ነገር የ e-government ወይም ደግሞ e-banking፣ digital የሆነ banking እና የ e-commerce። እንግዲህ እዚህ ሀገር እንግዲህ shop የምንሄደው ምን ለማድረግ ነው? እንግዲህ ሸሚዛችን እንዳይጠበን ለክተን ለመግዛት ነው አይደል? Pretty much በተረፈ አማዞን ላይ eBay ላይ ቁጭ ብለን ነው ገዝተን በቤታችን ድረስ የሚመጣው። በጣም የተለመደ ነገር ነው። እዚህ ያለ e-commerce ልናስብም አንችልም ብዙውን ነገር። እና ያ ነገር ምን ያህል ነው እንግዲህ ምን ያህል ነው capacity ው ያለው የሚለውን ለማየት ያህል እንግዲህ እስቲ ከአንተን ጀምር። አሁንም እንግዲህ አንዳንዱን ነገር ታውቅ ይሆናል እና ብዙ ምንድን ነው፣ ምን ደርሰናል፣ ምንድን ነው እንቅፋቱስ?
ከእኔ እሺ፣ Okay፣ በእኔ አስተያየት ትልቁ ተጠቃሚ የዚህ IT የሆነው መንግስት ነው። ቅድም እንዳልከውም የወረዳነት፣ SchoolNet፣ e-government service የሚሏቸው ነገሮች አሁን እንዳውም በ recently utility ዎችን በ phone መክፈል እንደሚቻል ሁሉ ያስታወቀ ይህ በብዛት ድርሻ የያዘው መንግስት ነው እና which is Good in a way ለሰው ለማድረስ ይሞክራል። ግን አሁን በ e-commerce በኩል ስትሄድ ግን ኢትዮጵያ ውስጥ I don't know, statistic የለኝም፣ ግን በጣም በጣም I could say no penetration። ያ እንግዲህ የሆነበት ምክንያት ልክ ቅድም እንደተነጋገርነው there is a gap። Infrastructure ኡ ገና አሁን እየተዘረጋ ነው ያለው። 3G ሲገባ አሁን 250 ሺህ ሰው ምናልባት next question ከ 3G ቀጥሎ፣ ከኢንተርኔት connection ቀጥሎ እንዴት አድርጌ ነው ይህን ስልክ 3G connection አለው ዝም ብዬ information ከማየት can I shop? ቅድም ትንሽ offline ስንነጋገር ነበረ። I think መኪና.net የሚባል site አለ። አሁን እንደዚህ አይነት information ኖች
የቤት ኪራይ ቤት ብትፈልግ።
እንደዚህ አይነት ወደፊት እየሰፋ ይሄዳል። ምክንያቱም ተጠቃሚው በኮምፒውተር ብቻ ሳይሆን በስልክ መጠቀም ስለሚችል።
እውነት ነው።
ግን በ e-commerce ረገድ በጣም ዝቅተኛ ቦታ ላይ ነው ያለ ነው ብዬ ነው ማስበው ኢትዮጵያ።
Whole ecosystem የምናወራው ይሆናል በኋላ ላይ፣ ራሱን የቻለ topic ነው። Infrastructure ኡ መጣ፣ capacity ው መጣ። So are you just gonna do በቃ ፌስቡክ update እያደረግን ብቻ ነው ወይስ ዩቲዩብ ቪዲዮ እያየን ነው የምንኖርበት ወይስ ያ ecosystem አብሮ መዘርጋት አለበት?
Exactly.
Not only that, ሌላው አብሮ ከቴክኖሎጂ ጋር think ቴክኖሎጂ እንደው እንደ አንድ problem point እናየዋለን እንጂ another important reform መደረግ ያለበት is the actual finance industry to actually e-commerce ሆነ any type of economic movement ለማድረግ using technology there has to be a way። እዚህ ሀገር ሪፎርም ተደርጓል the financial system so that credit card ኦች available እንዲሆኑ or some type of form። Credit card card መሆን አያስፈልገው ይሆናል። Maybe there is a PIN number that we have. M-Pesa የሚባል ለምሳሌ ፕሮግራም አለ in ኬንያ እና ያለፈው ሳምንት ለምሳሌ ይሄ የ terrorist ኡ የነበረ ጊዜ ኤምፔሳ እነሱ በስልክ የ cellphone minute ኣቸውን donate ማድረግ ይችላሉ to እና የ telecommunication company ው minute ኣቸውን ይወስድና በዶላር ይለውጥላቸዋል።
Interesting.
ስለዚህ እንደዛ ነው donate ሲያደርጉ የነበሩት ሰዎች። ስለዚህ ሁሉ ሰው አሁን ለምሳሌ ኢትዮጵያ ውስጥ ስልክ አለው። I mean ልክ እንዳልኩ 24 ሚሊዮን ሰው ስልክ አለው። ስለዚህ maybe የ financial reform ኡ should be እንዴት ነው minute ህን ወደ ዶላር የምትለውጠው ወይ የ minute ህን ወደ ብር እንዴት ነው የምትለውጠው so that ሸሚዝ እንድትገዛ። እንደዚህ አይነት revolution ኖች ያስፈልጋሉ because already exist የሚያደርጉን infrastructure ኦች።
ማይክ, just to add እዛ ላይ፣ ይቅርታ፣ short code የሚባል ነገር አለ ኢትዮጵያ ውስጥ። ጥሩ point ነው ያነሳው እና I think not to take የእናንተንም airtime፣ ነገር ግን ያ አሁን እያደገ የመጣ ነገር ነው which is I think
ምንድን short code? Basically የምትሰጠው pass የሆነ በ text ታደርጋለህ፣ ከዛ service ትቀበላለህ።
text ታደርጋለህ፣ ገንዘብ ከስልክ ይቀነሳል። Okay፣ ሌላ ነገር ደግሞ እኔ አሁን ገንዘብ ላንተ መላክ ብፈልግ ስልኬን ተጠቅሜ እኔ ገንዘብ ስልኬ ውስጥ ከትና ወደ አንተ ማስተላለፍ እችላለሁ። ስለዚህ ያንን ገንዘብ አንተም ማስተላለፍ ትችላለህ ማለት ነው።
That's already implemented.
That's already implemented.
That's great.
ብዙ ጊዜ እሱ የሚጠቀሙት አሁን የቲቪ ፕሮግራም ለምሳሌ ኢቢኤስ ውስጥ I think short code ኦች አሉ።
Yeah.
የሙዚቃ ቪዲዮ ላይ እዚህ እዚህ ጋር ደውሉ ምናምን የሚል
Yes.
Okay.
አለ። የሎተሪ ብቻ የ game ነገሮችም አሉ እንደዚያ ነገሮች።
ብዙ በዛ ደረጃ ነው። It's low tech ግን effective ነው በጣም።
Effective, so there is some የተወሰነ connection አለ።
Yeah.
Integration already አለ።
Just to add.
ዮናታንስ ምን ትጨምራለህ በዚህ ላይ? በአጠቃላይ እንግዲህ adoption of IT እንግዲህ ያለው ነገር ይህንን ነገር ለማምጣት አሁን ስለ infrastructure ብቻ ሳይሆን የምናወራው the whole thing around it አይደለም? እና ምንድን ነው ያንተ አስተያየት?
ስለ e-commerce ስንናገር በጣም interesting ነገሮች አይቻለሁ ኢትዮጵያ ውስጥ። አሁን ለምሳሌ የዛሬ 3 ዓመት የሆነ የጎንደር ፕሮፌሰር ነው የሆነ interesting point አወጣ። E-commerce ኢትዮጵያ ውስጥ ለምን እንደማያድግ። ኢትዮጵያ ውስጥ በሀገሪቱ የ electronic contract እና ፊርማ basically የኢትዮጵያ law does not accommodate electronic contracts እና signature ኦች። ስለዚህ እንደዚህ አይነት ህግ ከሌለ፣ policy restructure ካላደረግን e-commerce ን በሀገር ውስጥ እዚህ ሀገር ማድረግ የምንችለው ነገር ለምሳሌ አንድ ነገር ኦንላይን ሄደህ ባንክ account ስትከፍት accept የሚል button አለ አይደለ? እሱን ነክተህ contract virtually እየተቀባበልክ ነው ማለት ነው። እሱ የዛሬ 3 ዓመት ኢትዮጵያ ውስጥ፣ I don't know አሁን እንደተቀየረ፣ ግን የዛሬ 3 ዓመት ይህንን ማድረግ አትችልም። ያ ፖሊሲ እና regulation ካልገባ e-commerce ማደግ ትንሽ ይከብደዋል ኢትዮጵያ ውስጥ። እና በጣም interesting fact ነው። የዛሬ 3 ዓመት ነው የተጻፈው፣ እንደተቀየረ አላውቅም፣ ግን I think ያ important subject ነው ለማየት።
አድሞ ጨምረዋል።
Yeah, e-government, e-banking are በጣም important የሚባሉ concept ኦች ናቸው። It's connected government እና የ digital interaction ን improve እያደረግን እየመጣን ነው ማለት ነው። እና ሌላው ደግሞ ዋና ነገር ከእሱ ጋር ጎን ለጎን አድርጎ ማስኬድ ያለብን security፣ government ኣችን government connected ሲሆን security should be one of the በጣም important የሆኑ issues እና that's
በጣም interesting topic። በተለይ ዮናታን ስትለው you nailed it because that's exactly ችግሩ እሱ ነው።
በጣም።
የኔም ጥያቄ የነበረው curious ሆኜ የጠየኩት እሱን ነበረ። ማለት ይህ ሁሉ አለ፣ almost ብዙ የዓለማችን ክፍል ላይ ይሄ ነገር እየሆነ ነው ያለው እና ምንድን ነው ችግሩ? አሁን ደግሞ capacity ው ደግሞ አለ፣ infrastructure ኡ ቅድም እንዳልከው you're right ኤልያ፣ የ fiber optics backbone already implemented ሆኗል እና ብዙ ነገር እያደገ ነው። ግን ምንድን ነው የምናደርግበት? ቁጭ ብለን ፌስቡክ እንዲሁም unproductive የሆነ generation ማፍራት የለብንም። ቴክኖሎጂውን ሰጥተን tool ሳንሰጥ ማለት ነው። ስለዚህ ምንድነው ግን the whole thing behind it is የ legal complexity አለው። በተለይ የ banking model ኡ፣ structure ኡ፣ ሁሉ ነገር ዮናታን ያለው ነገር ነው። I think ክቡር ሚኒስትሩም ያሉኝ ነገር ምንድን ነው፣ አሁን የቴክኖሎጂ issue አይደለም። አሁን እየሆነ ያለው more የ regulation issue ነው እና እዛ ላይ በጣም እየተሰራ ነው ያለው። ያ regulation ኑ ከመጣ፣ ከተስተካከለ፣ የ legal complexity ው ከዚህ ነገር ላይ ከተወገደ already ቴክኖሎጂ አለ፣ ቀጥታ ወደ ተግባር መግባት ይቻላል እና ብዙ tool ኦችን ማግኘት ይቻላል የሚለው መረጃ ያገኘሁት እና you just spot on እዛ ነገር ላይ። ሌላው ግን በተለይ እዚህ ሀገር e-commerce ን ያቀላጠፈልን ነገር የ GPS እና የ GIS ቴክኖሎጂዎች ናቸው አይደለ? ስለሱም ጠየቅኩኝ ማለት ነው። እንዴት ነው እሺ አሁን ሌላው ነገር ከተስተካከለ እቃ ገዝቼው ቤቴ እንዴት ነው ይመጣልኝ የሚለው simple ነገር በዚህ ሀገር mindset ነው እንግዲህ። ግን በጣም interesting እና encouraging የሆነ ነገር ነው የሰማሁት ከሚኒስትሩም። በዚህ በ GPS ዙሪያ ላይ እና በ GIS ዙሪያ ላይ በጣም serious የሆነ research እየተካሄደ ነው። እንግዲህ የአዲስ አበባም ሁኔታ at least ከአዲስ አበባ እንኳን ቢጀመር master plan ኑ የሚሻሻልበት ሁኔታ ካለ ከዛ ጋርም አብሮ በማጣመር በዚህ በ GPS ላይ feasibility study እየተካሄደ ነው ያለው። ሌሎችም ደስ ደስ የሚሉ sign ኦች አሉ። ከቅርብ ጊዜ በፊት Google Map ላይ ሄዳችሁ የአዲስ አበባን map zoom out ብታደርጉ የሆነ ቦታ ላይ freeze ያደርግ ነበር። አይታችሁ ከሆነ ቦታ ላይ በኋላ አታገኙትም። አሁን ግን የአንዳንድ የመንገድ ስሞች ሁሉ እንግዲህ feeding I think ወደ እዛ ላይ data ው ላይ መግባት ጀምረዋል። አንድ ጓደኛዬ ከዚህ ለረፍት ሄዶ ሸራተን ሆቴል ቁጭ ብሎ የፕሪሚየር ሊግ እያየ status ኡን update አደረገ ማለት ነው። እና says location enable አድርጎ ነበረ፣ ሸራተን ሆቴል ላይ እንደሆነ ከነ map ኡ ፌስቡክ ላይ አየው ማለት ነው። That's encouraging፣ በጣም ደስ የሚል ነገር ነው። እና እነዚህ ነገሮች data ው feed ከሆነ፣ more plan ኑ ከተስተካከለና የ GPS ነገሩም አብሮ ካደገ e-commerce ን ማፋጠኑ አይቀርም ብዬ ነው የማስበው።
እንዲያውም እኔ challenge Google ግባና direction ከ4 ኪሎ I don't know መገናኛ ምናምን ብለህ ጠይቅ። It will actually ታገኛለህ።
Like step by step እዚህ ሀገር እንዳለው እጅግ በጣም ደስ የሚል ነገር ነው።
It may not be correct 100%.
ግን it's getting there።
It might not be the short
ሁሉም እኮ እንደዛ ነው። እዚህም እኮ የሆነ ጊዜ ላይ አልነበረም፣ እየገባ ነው የሚሄደው።
Interesting፣ በጣም interesting የሚያደርገው ነገር ምንድን ነው? ኢትዮጵያ there's እዚህ ሀገር ትልቅ movement አለ። ይሄ open source የሚባል software ኦች free መሆን አለባቸው፣ openly available መሆን አለባቸው። እና አንደኛው concept ይሄ free እና openly available የሚባለው አንደኛው concept around GIS is OpenStreetMap የሚባል initiative አለ። So OpenStreetMap is Wikipedia but ለ map፣ ማለት ሁሉ ሰው መጥቶ edit ያደርጋል። እኔ edit አደርጋለሁ፣ አንተ edit፣ crowd source ነው የሚያደርገው።
Crowd sourcing ነው basically። Yeah.
So ምንድነው there's ዋሽንግተን ዲሲ አንድ company አለ Mapbox የሚባል እና what they did is የሳተላይት picture ኡን ከኋላ ታደርግና ሄደህ trace ታደርገዋለህ መንገድ ስሞቹን። እና ሰፈሬን ለምሳሌ እኔ trace አድርጌ ጨርሻለሁ እና ሁሉ ሰው contribute ማድረግ ይችላል back to this game። እና የዛሬ 2 ዓመት ኢትዮጵያ ነበርኩና እንደዚህ ምሳ developer ኦች የማውቃቸውን developer ኦች ቁጭ አድርጌ እስቲ let's write GPS software ለአንድ ወር እዚህ ያለው ብሌን ኮርፕ የኛ company fund ያደርጋችኋል፣ let's go ahead and write a software, right, እና make it openly available ለሁሉ ሰው።
Yeah.
እና በጣም interesting የሆኑ challenge ኦች አሉ፣ right? የመንገድ ስም ለምሳሌ የለም፣ readily available አይደለም፣ የ building ስም የለም። እና እንዴት ነው solve የምታደርጋቸው እነሱ አይነት problem ኦች? ስለዚህ አሁን ምንድነው የዚህ ሀገር model implement ማድረግ for any developing country የዚህ ሀገር ሞዴል በጣም አስቸጋሪ ነው implement ለማድረግ፣ right?
አዎ።
Because የዚህ ሀገር ለምሳሌ Amazon.com የሚባለው እንደ current form አሁን እዚህ ሀገር ልክ እንዳለው form copy ማድረግ አይቻልም ኢትዮጵያ ውስጥ የተለያዩ reason ኦች፣ connectivity፣ infrastructure፣ banking፣ GPS issue፣ all እንደዚህ አይነት ነገሮች።
Geolocation ኑ አለ።
ስለዚህ ምንድን የሚሰማኝ ነገር አንደኛ ነገር እንግዲህ ኢትዮጵያም ሆነ any African country ከዚህ የምንማራቸው ነገሮች is how efficiency ውን እንዴት improve ማድረግ እንደምችል ነው። ግን ሌላ ነገር ምንድን ነው? Exist የሚያደርጉትን infrastructure ኦች እንዴት ነው leverage የምናደርገው? ለምሳሌ አንድ interesting ነገር እኛ we're involved ፕሮጀክቶች around education እና ኬንያ ውስጥ የሚሰራውን education እንዴት distribute እንደሚያደርጉ እዚህ ያለው group is actually learning from Kenya እና trying to bring it here። ገባ? እንዴት ነው ለምሳሌ education ን cheap በሆነ way distribute የምታደርገው ለተማሪዎች? ስለዚህ ምንድነው አሁን opportunity ው የቱ ጋ ነው ብዬ ማስበው ነገር ምንድነው፣ exist በሚያደርጉት infrastructure ኦች እንዴት ነው leverage የሚደረገው? አሁን ቅድም ልክ እንዳለው ለምሳሌ imagine website ቢኖር Amazon.com የሚባል፣ ግን በ credit card አይደለም የምገዛው። ሄደህ የምትፈልገውን ሸሚዝ ልክ ስታደርግ ስልክ መደወል function ለምሳሌ ቢኖር እና system ኡ short code ልክ እንዳለ ለምሳሌ system ኡ ልክ call center ለምሳሌ ቢደውል እና ሰውየው ስታነሳ አንተ ቁጥርህንና short code እንሰጣቸዋለህ እና ሸሚዝህ is gonna be located ቅርብህ ባለ ቀበሌ ውስጥ or something, right?
Short code ለምሳሌ ያ short code ሊሆን ይችላል።
So አሁን ምንድነው የሚመስለኝ as solution entrepreneur ለሆኑት ሰዎች፣ ኢትዮጵያ ውስጥ ለሚኖሩት ሰዎች infrastructure ኡን እንዴት ነው leverage የምናደርገው ነው። Because if እዛ ያለው society credit card አገር ውስጥ penetration ኑ 100% እስከሚደርስ ድረስ ከጠበቀ another Chinese መጥቶ company is gonna eat our lunch.
Yeah. The same exact model is የ Western style e-commerce model መጠበቅ የለብንም ነው።
Right.
ባለው ነገር ባለው means creative መሆን ይቻላል የሚለው ሀሳብ ነው።
እሱ ነው፣ right.
Yeah.
Infrastructure ኡን leverage እንዴት ነው የሚደረገው ነው ጨዋታው ይመስለኛል።
ተመልካቾቻችን፣ እንግዲህ በኢትዮጵያ ወቅታዊ የ IT ሁኔታ ላይ የነበረን የመጀመሪያው ክፍል ውይይት የዛሬው መጀመሪያው ክፍል በዚህ ላይ ይበቃል። በሚቀጥለው ሳምንት ደግሞ ከእነዚሁ ጓደኞቼ ጋር ሆኜ አንድ ላይ ክፍል ሁለትን ይህንኑ ሀሳብ እንግዲህ የምንደመድምበት ሁኔታ ነው የሚሆነው። ፕሮግራሙን ስለተከታተላችሁ እጅግ አድርጌ አመሰግናችኋለሁ። የተለያዩ አስተያየቶች ካሏችሁ እንደተለመደው በኢሜይል ልታገኙ ትችላላችሁ። solomon@ebstv.tv ወይም ደግሞ solokasa@gmail.com ብትጽፉልኝ ይደርሰኛል። እንዲሁም website ላይ በመሄድ አንዳንድ የምጽፋቸው ነገሮች መከታተል ትችላላችሁ። www.techtalkwithsolomon.com። በጣም active ሆኜ የሚገኘው በፌስቡክ እና ትዊተር ላይ ነው። ስለዚህ በተለይ ፌስቡክ ላይ ሄዳችሁ screen ኑ ላይ ተጽፎላችኋል አድራሻው፣ like ካረጋችሁ አዳዲስ የምጽፋቸው ነገሮች engage ማድረግ ትችላላችሁ። እናንተም ተሳታፊ እንድትሆኑ እፈልጋለሁ እና በዚህ ሁኔታ አብረን መቀጠል እንችላለን። ትዊተርም አሁን more የተለመደ ነው፣ በዛ ላይም ታገኛላችሁ። ያለፉትን show ዎች ደግሞ በዩቲዩብ ቻናል ላይ በመሄድ መከታተል ትችላላችሁ። ሳምንት እንግዲህ በዚሁ መሰል ፕሮግራም ክፍል 2 እስከማገኛችሁ ቸር ሰንብቱ።